እነዚህ የተለያዩ የሸክላ አፈር የምንላቸው ነገሮች በውስጣቸው ምንም አይነት ባዕድ ነገር እንዳይኖርባቸው ለዚሁ የተፈለጉ ነገሮች ብቻ ከሚዛን ከምንመዝንበት የኬሚካል ምዘና ጀምሮ ትንሽም የተለያየ ነገር ቢኖር ይሄ የተፈለገው color አይመጣም። ሙቀቱም ከዛ ዲግሪ ሴንቲግሬድ ካልደረሰ በስተቀር ይህንን አይነት መልክ አይይዝም ማለት ነው። ስለዚህ ሁሌ እነዚህ ስራዎች በሚሰሩበት ጊዜ ልክ ሐኪም የሰውን ሕይወት ለማዳን በጣም እንደሚጠነቀቀው እኛም ደግሞ ምርጥ የሆነ እንደዚህ የሚያምር ሸክላ ለመስራት ከምዘና ጀምሮ የግራም ልዩነት እንኳን እንዳይኖር በጥንቃቄ ስፖንጅ ይዘን አንዱን ኬሚካል የመዘንበትን በሚቀጥለው ሌላ ኬሚካል ልንመዝን ስንል በስፖንጅ ጠርገን ነው እንጂ እንዲሁ ዝም ብለን በዘፈቀደ የምንሰራው ነገር አይደለም ማለት ነው። ስለዚህ አሁን ሰው እቃችንን በደንብ ያውቃል። በከተሞች ውድድርም ተካሂዶ አንድ ጊዜ አዳማ ላይ ከክቡር ሬድዋን እጅ ይሄ ድርጅት በ1300 ዲግሪ ሴንቲግሬድ እንደው ሸክላን ወደ ብረት ቀይሮ ይህን የሚሰራ ፕላውሸር ብቻ ነው ተብሎ በሀገር አቀፍ ደረጃ ተወዳድረን award ም አግኝተናል ማለት ነው። በጣም durable ነው። እንዲሁ ዝም ብሎ ለእይታ የሚቀመጥ ሳይሆን ከተፈለገው ቦታ ላይ ውሎ ስቶቭ ላይ፣ ኤሌክትሪክ ላይ፣ ጋዝ ላይ ተጥዶ የሚፈለገውን ነገር መስራት የሚችል ሸክላ ነው ማለት ነው። 70 አይነት እቃዎች ናቸው ያሉን። ከ70 አይነቱ እቃዎች ውስጥ እንግዲህ ምን ያስፈልጋል ብለን ነው የምንሰራው። ይሄ ለምሳሌ ቤተ እስራኤሎች ወደኛ በብዛት ይመጣሉ ለጉብኝት። የቤተ እስራኤሎች እንትን ባህል እጃቸውን ሲታጠቡ አንድ እጃቸው እንደዚህ ነው የሚታጠቡ፣ ሌላ እጃቸው እንደዚህ ነው የሚታጠቡ እና ከ12ቱ ነገደ ይሁዳ የዳዊት ኮከብ ሁሌ በእነሱ ውስጥ ስላለ ይሄንን ኮከብ እዚህ እናደርግና ሁለት እጅ እንደዚህ ያለው አድርገን እንሰራለን። ናትላ ነው የሚባለው። ይሄ ለቤተ እስራኤሎች ጎብኚዎቻችን እጅግ በጣም attractive እና ደስ የሚያሰኛቸው ነው ማለት ነው። ይሄ ደግሞ የተፈጨ ጨው እዚህ ውስጥ እናደርግና ይሄ እንደምታየው ቀዳዳ አለው። ይሄን መክደኛ እናዘጋጅለታለን። ጨው ለመነስነሻ ያገለግላል ማለት ነው። ይሄኛው ደግሞ አንድ ድርጅት የራሱን ስም ወይም የ organization ኑን ስም ቢነግረን፣ አሁን ይሄ ፕላውሸር ነው የሚለው፣ የእኛን ድርጅት ስም ነው እንትን የሚለው። ሌላም መስሪያ ቤት ለምሳሌ ሆቴሎች ጉሃ ቢሉን ወይም ጃካራንዳ ቢሉን ወይም ሄርፋዚ ቢሉን እንደዚህ እንጽፍና ብዕር ማስቀመጫ ያገለግላል ማለት ነው። የተፈለገውን ጽሁፍ መጻፍ እንችላለን። አሁን ለምሳሌ ጓሃ ሆቴል አዞን ይሄ sauna bath ለሚጠቀሙት ከዚች ላይ ሻማ ይበራል። እዚች ላይ ጥሩ ሽታ ያለው ነገር ይሆንና ይሄ ክፍሉ በሙሉ ቆንጆ ሽታ ይኖረዋል። የጓሃ ሆቴል የሚለውን ጽሁፍም ይኸው ጽፈናል ማለት ነው። እንደዚህ እናደርጋለን። ይሄኛው dual purpose አለው። ሁለት ነገሮችን የያዘ ነው። ወለቃ ማለት የዚህ የኛ አካባቢ የቦታ ስም ነው። ጎንደር ያው የከተማችን ስም ነው። እዚህ ሻማ ማብራት ይቻላል። እዚህ ውስጥ ደግሞ ጭስ አስቀምጦ ወለቃና ጎንደር በሚለው በእነዚህ ቀዳዳዎች እየወጣ ጭሱ በጣም የተለያየ direction እንትን ሲል መስህብ አለው ማለት ነው። ይሄንን እንሰራለን። ይሄ እንግዲህ ወርቅ ቤቶች ወርቅ ለማንጠር ያዙናል እና ወርቅ የሚፈተነው እንደምታውቁት በእሳት ነው፣ በከፍተኛ ሙቀት ነው። ይሄ ነገር ከፍተኛ ሙቀትን resist እንደሚያደርግ ስለሚያውቁ ወርቅ ቤቶች የወርቅ ማንጠሪያ እነሱ በሚፈልጉት shape ስሩልን ይላሉ። እንደዚህ እንሰራላቸዋለን። ወርቅም በዚህ እንትን ያደርጋሉ ማለት ነው። ሻይ ደግሞ ለማቅረብ ጠረጴዛ ላይ አፍልቶ ሙቀቱ እንደጠበቀ ለማድረግ ደግሞ ሻይ በራድ ደግሞ እንደዚህ አይነት አድርገን ደግሞ እንሰራለን ማለት ነው። የተለያዩ ቅርጽ ያላቸው የሻይ በራዶች አሉን። ያው ዛሬ ያለን የተወሰነ እቃ ነው። እነዛን ነገሮች ሁሉ እንደዚህ መስራት እንችላለን ማለት ነው። ሌላው ነገር ይሄ የሻማ ማብሪያ ነው። የአንድ ሻማ ማብሪያ እንለዋለን። ይሄ ደግሞ size ኡን ለያይተን ትንሽ፣ መካከለኛ፣ ትልቅ የሰውን interest ጠብቀን ሰው እንደሚፈልገው አድርገን ማጨሻ እንደዚህ አድርገን እንሰራለን ማለት ነው። ቡና በሚዘጋጅበት ጊዜ ያው ማጨሻ ስለሚያስፈልገው ማለት ነው። እዚህ ላይ የምታዩት ደግሞ ባለ ሁለት መቅጃ ነው።
ይሄ ነገር። ይሄ ማለት እንግዲህ በኦሮሞ አካባቢ ያሉ ሰዎች ቡና ሲያፈሉ ቅቤ ጨምረው በአንዱ መቅጃ ላይ እንትን ያደርጋሉ፣ ቅቤ ያለው ይቀዳሉ፣ በሌላው ላይ ደግሞ ቅቤ የሌለው ይቀዳሉ። እሱንም ታዘን ነው የምንሰራው። እንደዚህም አድርገን መስራት እንችላለን ማለት ነው። ስለዚህ ወደ 70 አይነት እቃዎች ናቸው ያሉን። ከሌላ ክፍልም ያልተቃጠሉ እቃዎች አሉን። እነዚህን ነገሮች ይሄ እዚህ ላይ የምታዩት ደግሞ አንድ ሆቴል የተለያዩ spicy ነገሮችን ይዞ ለማስተናገድ እጃቸውን ይዘው ከዛ የተለያዩ ነገሮችን ይዞ መሄድ የሚቻልበት ነገር ነው። ይሄ ሚሊኒየም ሲከበር የሴቶችን እንትን የእደ ጥበብ ውጤት ለማየት ስሩ ተብለን የሰራነው ነገር ነው። ይሄኛው ቤት ላይ ሆኖ እንደ ጎንደሬም እንደ ሌላውም ህብረተሰብ ጠጅ ማቅረቢያ ይሆናል፣ ጠላ ማቅረቢያ ይሆናል። ቅርጹ በዛ አይነት መልክ ይሰራል፣ በዚህ አይነት መልክ ይሰራል። ሰው እንደሚፈልገው መስራት እንችላለን ማለት ነው። ስለዚህ ቅድም እንደተናገርኩት እነኚህ ልጆች ወደዚህ ሲመጡ even ስማቸውን መጽሐፍ ማንበብ የማይችሉ ልጆች ግን በ through experience ይህን ነገር በሚቀጥለው ክፍል ሲሰሩ ታያቸዋላችሁ። በደንብ አድርገው ይሰራሉ። እንደገና ኬሚካሉን kaolin፣ silica፣ feldspar፣ limestone የሚባለውን የራሱን እንትን ጠብቀው ያዘጋጁና glaze ነው ተደረገ የሚባለው። Glaze ማድረግ ማለት መንከር ነው። ነክረን መቀመጫዋ ላይ ብቻ stick እንዳታደርግብን፣ ይሄ የ oven ኑ ቢሆን ማስቀመጫ ቢሆን stick እንዳያደርግ ይችን ብቻ እናጸዳታለን። ውስጧ ግን እዚሁ አይነት ነው ያለች። እሷን አድርገን 1300 ዲግሪ ሴንቲግሬድ እናቃጥላለን። ይህን ሁሉ ሙያ እንግዲህ አውቀው ልክ መስራቹ እንዳሰቡት ሁሉ ህልማቸው እውን ሆኖ አንድ ችግረኛ እናትን ወይም ሌሎችንም ሰዎች ቢሆን ገንዘብ ከመስጠት ይልቅ የሙያ ባለቤት ማድረግ፣ sustainable የሆነ ህይወት እንዲኖሩ ማድረግ ነው ብለው ስላሰቡ እውነት ነው፣ noble idea ነው። በአሁኑ ሰዓት በሙያችን ታዋቂ ሆነን የቱሪስት መስህብ ሆኖ እንደ ፋሲል ግንብ፣ እንደ ደብረ ብርሃን ስላሴ፣ እንደ ቁስቋም ፕላውሸርን የማያይ ማንም ቱሪስት የለም ማለት ነው። የቱሪስት መዳረሻ ቦታ ነው። ይሄ ባህላዊ ሸክላ በተለይ በተለይ የቤተ እስራኤሎችን ወደ ኢትዮጵያ አመጣጥ አፈ ታሪክ ቢሆንም የተጻፈ ነገር ባይኖርም የተወሰነ ነገር ያስረዳል። ምንድን ነው ይሄ? እንትኑ ምልክቱ ንጉስ ሰለሞን፣ ንግስት ሳባ፣ the first son ሚኒሊክ ነው ብለን ይሄን ቅርጽ እንትን የምንለው። እንደምታውቁት ንጉስ ሰለሞን እስራኤላዊ ንጉስ ነው። ንግስት ሳባ ኢትዮጵያዊ ነች። የንጉስ ሰለሞንን ጥበብ ለመማር ብላ ወደ እስራኤል ሀገር ሄደች። ያው ተፈጥሯዊ ነገር ስለሆነ ቆንጆ ስለነበረች በውበቷ ተማርኮ ባደረጉት ግንኙነት ሚኒሊክ ተጸነሰ ማለት ነው። ሌላው ይሄ የሚያሳየን ንጉስ ሰለሞንና ንግስት ሳባ ፍቅር ሲሰሩ በዳዊት ኮከብ ተብሎ እንደ ሚስጥር ነው የሚወሰደው። እንደዚህ ነው የሚደረገው። Lion of Judah የሚለው ነው ይሄ የሚያሳየው። በዚህ ሸክላ አፈር ግን የፈለግነውን ነገር መስራት እንችላለን። ከዘመናዊ ሸክላ የሚለየው ይሄኛው ትንሽ fragile ነው፣ ያኛው የበለጠ ጠንካራ ነው ተብሎ ስለሚታሰብ እንጂ ኢትዮጵያውያኖች በብዛት ከከተማ እስከ ገጠር የምንገለገልበት እቃ ይሄ ባህላዊ ሸክላ ነው። ክቡር የሆነ ሙያ ነው ማለት ነው። እና የቤተ እስራኤሎችን አመጣጥ ስለሚያስረዳ በተለይ ቱሪስቶቹ በጣም እንትን የሚሰጡት ክብር የሚሰጡት ለዚህ ስለሆነ ይሄንንም ስራ ጠብቀን ዘመናዊ ሸክላም ጨምረን እየሰራን ነው ያለን ማለት ነው። እሺ፣ ይሄ ክፍል እንግዲህ ማቃጠያ ክፍላችን ነው። ማለት electric kiln ወይም gas kiln የምንለው መሳሪያ እዚህ ክፍል ውስጥ ነው ያለው። ይሄ እንግዲህ gas kiln ነው የሚባለው። በዚህ ለማቃጠል ስንፈልግ እንደዚህ እንከፍትና ከታች ይሄን እንስበዋለን። ወደ መደርደሪያው ወደዚህ በዚህ በሀዲዱ ይመጣልናል። በአብዛኛው ያው ፕላውሸር የሴቶች ዕደ ጥበብ ማሰልጠኛ ማዕከል ስለሆነ ሴቶች ናቸው ይህን ሙያ የሚሰሩትና ቆመው ከሚደረድሩ ይልቅ ይሄ ሀዲድ ወደዚህ መጥቶ ሳይቸጋገሩ መደርደር እንዲችሉ ስለሚያግዛቸው ነው። እንግዲህ ይሄ ነገር ከጃፓን አምባሳደር ነው የተሰጠን በእርዳታ መልክ። ስለዚህ ይሄን ሀዲዱን ስንስበው በዚህ በሀዲዱ ይሄን መደርደሪያውን ስንስበው ወደዚህ ይመጣልናል። እዚህ ልክ ከፈለጉት ቦታ ላይ ቁጭ ብለው pillar ኡን እያስተካከሉ፣ pillar የምንለው ያኛው ነው፣ ይሄ መደርደሪያው ነው። ለምሳሌ ከታች ጀበና አስቀምጠን ከሆነ ቀጥለን ደግሞ ማጨሻ እናደርገዋለን። ቀጥለን የአበባ እቃ እናደርገዋለን። ቀጥለን የሻማ ማብሪያ እናደርገዋለን። እንደዚህ አድርገን ልክ ሲሞላ ይህን ነገር እንዘጋና እነዚህ ነገሮች የሚከፈቱት ተራ በተራ ነው። ሙቀታቸው ዲግሪ ሴንቲግሬዳቸውን ለእንትን ለማለት ሁሉም አንዴ አይከፈቱም። እነዚህ አረንጓዴ ሆነው የምታዩቸው ሶስቱ ነገሮች ማለት ነው። ተራ በተራ እንከፍታቸዋለን። በተራቸው ጠብቆ ይሄ ቴርሞሜትሩ እዚህኛው ያለው ሙቀቱን ያሳየናል። ልክ የት ላይ እንደደረሰ ከአንድ ይጀምርና ስንት መቶ ደረሰ፣ 200 ደረሰ፣ 300 ደረሰ እንዲህ ይለናል። እሱን እየተከታተልን ይህን እየተከታተልን ጋዙን መጨመር ያለብን ከሆነ እንጨምራለን። መቀነስ ካለብን በጣም የሄደ ከሆነ እንቀንሰዋለን። እንደዛ እያደረግን ልክ የፈለግነው ዲግሪ ሴንቲግሬድ ሲደርስ off እናደርገዋለን ማለት ነው፣ እናጠፋዋለን። እና ይሄ የሚከፈተው በማግስቱ እንደገና 1300 ዲግሪ ሴንቲግሬድ ደርሶ የነበረው ሙቀት ከፍተን እቃውን የምናወጣው 200 ዲግሪ ሴንቲግሬድ በታች ሲሆን ነው። ከዛ በፊት ብንከፍተው እንደምታውቁት በጣም ከፍተኛ ሙቀትና ቅዝቃዜ በሚጋጭበት ጊዜ ነገሮችን የመሰባበር፣ መሳሪያውንም ይሰባብረዋል፣ እቃውንም ይሰባብረዋል። ስለዚህ ያ 200 ዲግሪ ሴንቲግሬድ በታች መውረዱን ካረጋገጥን በኋላ በቴርሞሜትሩ እንከፍተዋለን ማለት ነው። እቃውን አውጥተን ለገበያ እንዲውል ይደረጋል ማለት ነው። ስለዚህ ይሄ እንግዲህ የጃፓን አምባሳደር ሰጡን፣ ይሄን የእስራኤል አምባሳደር ሰጡን፣ ይሄኛው የብሪቲሽ አምባሳደር ሰጡን፣ ያኛውን የጃፓን አምባሳደር ሰጡን ማለት ነው። ስለዚህ ሁለት የጋዝ kiln ና ሶስት ኤሌክትሪክ kiln ኦች አሉን ማለት ነው። እዛም ሸክላ አለ፣ biscuit fire ይሆናል ማለት ነው። ይሄ ማምረቻ ክፍሉ ነው። እንግዲህ እንደምታዩት በኤሌክትሪክ ነው የሚሰራው። እንግዲህ በዚህ ይሄ electric wheel ነው የሚባለው። ጃፓኖች ናቸው የረዱን ማለት ነው ይሄን መሳሪያ። ስለዚህ እንግዲህ በዚህ electric wheel የተፈለገውን ነገር መስራት ይቻላል። አሁን እሷ bowl ነው የምትሰራ፣ እሷ ጀበና ነው የምትሰራ፣ ያችኛዋ ደግሞ የምትሰራው ማጨሻ ነው። ቅድም እንዳልኳችሁ እነኚህ ሴቶች እንግዲህ ጭቃን ወደ ወርቅ ቀይረው የጠባቂነት ስሜት ሳይኖራቸው ምንም ወደዚህ ሲመጡ የዚህ ሙያ ምንም ነገር እንትኑ አልነበራቸውም፣ እውቀቱ አልነበረባቸውም። ነገር ግን በተሰጣቸው ስልጠና ይህን ነገር ሙያ ክቡር መሆኑን አውቀው በእውነቱ ከፍተኛ የሆነ የጥረት ተምሳሌቶች ናቸው እነዚህ ሴቶች። እያንዳንዳቸው ይህን ማሽን ቢያገኙት ሙሉ ቀን ቢሰሩ ማለት ነው 40ና 50 የተለያየ እቃ መስራት ይችላሉ። ስለዚህ ከነዚህ ሴቶች የምንማረው ነገር ቢኖር ምንድን ነው? የጥረት ተምሳሌቶች ናቸው። የስራ ክቡርነትን የሚያውቁ ሴቶች ናቸው። ስለዚህ ልጆቻቸውን አስተምረው ራሳቸውን አግዘው እነሱ የጠባቂነት ስሜት ሳይኖራቸው ልጆቻቸው የጎዳና ተዳዳሪ ሳይሆኑ የሁላቸውም ልጆች ያው በራሳቸውም እንግዲህ በኋላ ብትጠይቋቸው ይናገራሉ። እኔ ከምናገረው በላይ በማስተርስ በዲግሪ ልጆቻቸውን አስመርቀው በከፍተኛ ደረጃ ስታዩቸው እጃቸው ደቃቃ፣ ፊታቸው ሰውነታቸው ደቃቃ፣ ግን እውቀትን በውስጣቸው ያካበቱ የጥበብና የጥበበኛ ሀገር ነው ጎንደር ሲባል ይህን ያስመሰከሩ እናቶች ናቸው ማለት ነው።
Okay, so hello, my name is Femke. I'm from the Netherlands, Holland, And this is my mother, Feli.
ሆላንድ።
And actually, my mother, she took me to Ethiopia because she always loved to visit Africa and especially Ethiopia. So we traveled by a Dutch organization, Shoestring. It's a travel agency.
Yes.
And actually, we belong to a group of people, but today we decided to undertake another program than they did. So our guide, he recommended to come here because we really love to see the real Ethiopia. Also, yeah, the more darker side, the problems, the challenges you have, and the solutions that you offer. And we think, I can say for both of us, that we really appreciate this initiative. It's so beautiful to have like a circle of life to empower and educate women, and then
Children.
Let them return to their own village, their own place, and expand what they learned through their families, through their communities. So it's really beautiful and very nice to get all this information today. So thank you.
Thank you very much.
Yes.
Thank you.